ማልኮም ኤክስ ኢትዮ በዩቲዩብ፣ በፌስቡክ፣ በኢንስታግራም እና በትዊተር ገጻችን ያገኙ። የተለያዩ መረጃዎችን በቀላሉ ያገኛሉ።
Okay፣ ለሁለቱም እስቲ አንድ ጊዜ። ሁለቱም አንጸባራቂ ከዋክብት ናቸው። ሐቂቃ። እሺ፣ ይህንን ደግሞ ኢሳም ይሰጥልንና የሀሳባችሁን ማጠንጠኛ እንዲሰጥልን አቡኪ ፊት ለፊት አለ አይደል? እሱን ደግሞ እንጋብዛለን። ለሁለት ይሰጡልናል። ማሻአላህ። እሺ፣ ሞራል እንፈልጋለን። እሺ፣ ሰርተፍኬቱ ላይ ያለውን ባነበው ደስ ይለኛል። ለጋዜጠኛ ዲኖ አሊ ያለሙትን በትጋት ከስኬት በማድረስ በአርአያነት የሚወሱ ስብዕናዎችን እውቅና በሚሰጠው የምርኩዝ ስምንተኛ መድረክ እርሶ በጋዜጠኝነትና በመገናኛ ብዙሃን ዘርፍ ለኢትዮጵያ ሙስሊሞች ላበረከቱት የላቀ አስተዋጽኦ ይህ የምስጋና የምስክር ወረቀት ዛሬ ከታላቅ አክብሮት ጋር ተበርክቷል። እሺ፣ ከሶስቱም ተወዳጅ የሆኑ ሀሳቦችን ለሁለት ለሁለት ደቂቃ ከአቡኪ ነው ጀምረው፣ በጣም ከይቅርታ ጋር።
ብስሚላህ፣ አልሐምዱሊላህ ረቢል ዓለሚን፣ ወሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። ቅድም እና አልአሚን መድረክ ላይ ወጥተው የተፈጠረው ስሜት በጣም ከባድ ነበር። አሁን ደግሞ በአባታችን ሀጂ በሽር ዳውድ ረሕመቱላህ ዐለይሂና በዲኑ ሽልማት ትንሽ ልባችን ታክሞ የተስፋ እኔ ባሳለፍናቸው ጊዜያቶች ውስጥ በዚህ በ2004ቱም የሙስሊሙ መብት እንቅስቃሴ ላይ ባየናቸው ሂደቶች ውስጥ ሞራል ነበረን። እንዳሁኑ ሞጣ ክስተት ግን ስብራት ደርሶብኝ አያውቅም በህይወቴ ላይ። ተስፋ ባደረግንበት ለውጥ ወቅት አንገታችንን የሚያስደፋና እኛነታችንን በትክክል የተፈታተነ፣ ከኛ ብዙ ነገር እንደሚፈለግ ያሳየ፣ በግልጽ እኛን ያናገረ መልእክት መጥቷል። መልእክቱ ተልኳል፣ መልሱ የኛ ነው። ይህንን በደንብ ማሰብ ይፈልጋል። ለዚህ ደግሞ እነዚህ አይነት መድረኮች ቅድም እንደተገለጸው በተለይ ሚዲያ እንደነ ወንድም ዲኖ አይነት ሌሎችም ማህበረሰባችን በትክክል ምን እየተሰራበት ምን የነበረው ፈተና በጣም ቀላል ፈተና ነው። አሁን ካለው ፈተና አንጻር ፈተና የሞጣን ፈተና አይደለም እላችሁ፣ እንደ ሀገር ያለብን ፈተና ሙስሊሙ ለውጥ አለ ብሎ ብዙ ነገር እያጣ ያለበትና ፈታኝ መርሐላ ውስጥ ነው። ያን ግን ዘንግተናል። ብዙዎቻችን የአቅማችንን ለመስራት መድረክ ላይ ፊት ለፊት ወጥተናል፣ ግን ስራ አልተሰራም። ብዙዎቻችን ቤት ገብተናል። ዛሬ ጊዜው የኛ ነው በሚመስል ስሜት ብዙ ነገሮች ግን የኛ አይደሉም፣ እኛን የማይወክሉም። እወቁ። ስራ ይፈልጋሉ። በጣም ስራ ይፈልጋሉ። በጣም ልፋት ይፈልጋሉ። በጣም ኃላፊነት ይፈልጋሉ። ሚዲያው ቅድም ሲነገር ምን ያክል ባዶ እንደሆነ አይታችኋል። ሁሉም ቦታ ላይ ስትገቡ ከዚህ የበለጠ ምንም እንደሌለን የሚያሳዩ ብዙ ምልክቶች ታገኛላችሁ። ያን ግን ተጠግታችሁ ነው የምታዩት። መጠጋታችን የበለጠ ጎድቶናል ብዬ አስባለሁ አንዳንድ ጊዜ። ጉዳቱ ግን እንድናውቅ ስላደረገን ህመሙን ጨምሮልናል እንጂ ተሸናፊ እንደማያደርገን ተስፋ አደርጋለሁ። የበለጠ እንሰራለን ኢንሻአላህ።
ቢስሚላህ፣ 2 ደቂቃ ለማድረግ እሞክራለሁ። ቅድም ቁርስ እየበላሁ አንድ ልጅ ምን ነገረኝ፣ ላሊበላን ታውቁታላችሁ። ከላሊበላ በ10% በላይ ሙስሊሞች ይኖሩባታል። እነዚህ ሙስሊሞች የውስጥ ስሜት፣ የእስልምና ስሜት አላቸው። ለምሳሌ አንድ አባት ምን አደረጉ? ሰላት እየሰገዱ ጋሽ ገሌ ተብሎ ተጠራ። ልጃቸውን አቤት በል እየሰገድኩ ነው አሉ። ዙሁርን አራት ረካ ጨርሰው መጨረሻ ላይ ምን እንደሚባል አያውቁም።
ሲያብሰለስሉ ቆዩ፣ ሲያብሰለስሉ ቆዩ፣ አልመጣላቸው። እንዲህ እንደተቀመጡ ልጄ ሂድና ሼህ እገሌን ሰላት ሲጨረስ ምን እንደሚባል ጠይቀህልኝና አሉት። ታዲያ የትኛውን ሚዲያ መውቀስ ትችላላችሁ? ምንም ይሁን ምን የአላህ ቃል ከተነገረበት፣ ምንም ይሁን ምን አዛን ከተደመጠበት፣ ምንም ይሁን ምን የአላህ ወይም የቁርአንና የሐዲስ መልእክት ከተላለፈበት ለእናንተ ትልቅ ነው። ግድ የላችሁ፣ አትናቁት። አፍሪካ ቲቪ ትልቅ ስራ ሰርቷል። ዛውያ ቲቪ እኔ ስለሆንኩ አይደለም፣ ትልቅ ስራ ሰርቷል። ወደፊት ደግሞ ይሰራል። አንድ እሱ ነው። ሁለተኛ የምነግራችሁ ይህን ቴሌቪዥን ለማቋቋም ከወንድም ሙሳ ቅድም ከጠቀሰላችሁ ኡስታዝ ፉአድ ጋር ወደ ሱዳን ለመሄድ የአንድ ሰው ትራንስፖርት በአውሮፕላን 8,000 ብር ነው። እኔ account ላይ የነበረች 30,000 ብር ናት። ለሶስት ሰው almost ወደ 27 ሺህ ብር ነው አይደል? ስለዚህ ያደረግነው አማራጭ ምንድን ነው? በጎንደር በሱዳን በገላባት በኩል መሄድ ነው። ገላባት ሄደን አልጋ ይዘን ሻወር ወስደን እናድራለን ብለን ስንገባ ገላባት ሻወር አልጋ አይደለም፣ አልጋ ነው የምትከራዩት፣ ጥፍር አልጋ። እንደዛ ያደርን ቀን ወደ ላይ ተንጋለን እኔና ሙሳ ወደ ጨረቃ እያየን እውነት ዛውያ ቲቪ ዛሬ ተቋቋመ ተባብለን ነበረ። ይሄው ተቋቁሟል። ሙሳ ያስታውሰዋል። ስቀጥል ይሄ ሽልማት የሙሳ ነው። ይሄ ሽልማት በአሁኑ ሰዓት በአመት 50 ብር የሚከፍሉን በልመና ስራ የሚተዳደሩ አንድ አባት ነው፣ የኔ አይደለም። ሲቀጥል ባለዕዳ ነን። የመጨረሻ የምነግራችሁ ሁልጊዜ በብዙ መድረኮች ተናግሬያለሁ። ይህንን ቴሌቪዥን ለማቋቋም ብዙ ሰዎች ለምነን ድምፃችሁ እንሁንና ቢያንስ የሚከፈለውን ክፍያ ክፈሉ ብለን ስንጠይቅ ምን ያደርጋል አፍሪካ ቲቪ እያለ ይሄ ምን ያደርጋል ብለው ሰዎች በመለሱን ጊዜ የሙሳ አባት እኔ ሳልፍ ልጆቼ የሚያርፉበት ብለው የገዙትን የሰሩትን skeleton የወጣለት ground plus two ቤታቸውን ሸጠው ብር ሰጥተውናል። ብታምኑም ባታምኑም እስከ ዛሬ ድረስ ብሬ መልሱልኝ ብለው ግን አልጠየቁም። ቤታቸው ግን የለም። ሙሳና ቤተሰቡ በቀበሌ ቤት ነው የሚኖሩት። ይሄ ዕዳ የማን ነው? የእናንተ ነው። እኔ ህይወቴን እሰጣለሁ፣ ሙሳ ህይወቱን ይሰጣል። ግን ኪሳችን ባዶ ነው። ወላሂ ኪሳችን የሆነ ነገር ቢኖር እናንተን አንለምንም፣ ይሄ ስለሚያስፈልግ። ስለዚህ በአመት 2,000 ብር ማውጣት የሚችል 3,000 ሰው እዚህ ውስጥ የለም ማለት ያሳፍራልና ቢያንስ 1 million member ን ለመስራት እዚህ ያላችሁ ሰዎች ትበቃላችሁ። እባካችሁ እስቲ አንድ እጃችሁን ከፍ አድርጋችሁ ቃል ግቡልኝ። ቢያንስ ቢያንስ በስራችሁ የምታውቋቸውን 10 10 ሰዎች እየመዘገባችሁ ወደ ዛውያ ቢሮ ይዛችሁልን በወር 10 ብር ብቻ የሚያወጡ፣ በአመት 120 ብር ብቻ የሚያወጡ 1 ሚሊዮን ሰዎች ከሰበሰብን 120 ሚሊዮን ብር ይኖረናል። ሃሚልተን፣ ዛውያ፣ አፍሪካ ከማንም አንለምንም፣ ከራሳችን እንወስዳለን። 10 ብር ያቅታችኋል። አመሰግናለሁ።
ብስሚላህ። እሺ፣ ከነ ኡስታዝ አጠገብ ማውራት ይከብዳል። በጣም ወዳቸው ኡስታዞች፣ እነሱ ፊት ቆሜ ማውራት አላህ ይህን እድል ስለሰጠኝ አመሰግናለሁ። የተሰጠኝ 2 ደቂቃ ነው። እንደሚያስቆመኝ ተስፋ አደርጋለሁ ከ2 ደቂቃ በፊት ስለምጨርስ። እሺ፣ issue የጅራፍ ዝምታ ቀጥታ እኔን ይመለከታል። የሚመለከትበት ዋና ዋና point ኦች አሉት። ወንድም ዲኖ አሊ ሐቢቢ በጣም አውቀዋለሁ። ለብዙ ዓመታት almost ከ10 ዓመት በላይ እንተዋወቃለን። ዲኑ አንድ ቻናል መክፈት የቻለበትን አቅም ዞሮ ማየት ከቻልን ወላሂ ብዙ ቻናል መክፈት የምንችል ሰዎች አለን ብዬ አፌን ሞልቼ መናገር አልችልም። ምክንያቱም ዲኑ ይሄንን ሲያደርግ ዳር ላይ ቁመን ያየን ወንድሞች በጣም ብዙ ነን። ለወንድም ዲኖ አሊ ያለኝን አክብሮት እዚህ መድረክ ላይ በጣም መግለጽ እፈልጋለሁ። ከልቤ ነው። ሌላው እኔ ማንሳት የምፈልገው ሁለት point ኦች አሉ። አንደኛው point ሚዲያ ዓለም ካለው ተጨባጭ ሁኔታ ጋር በጣም የተራራቀ አስተሳሰብ ያለን ብዙ ወንድም እህቶች አለን። ወደድንም ጠላንም ዓለምን የሚመራት ምድር ላይ ሚዲያ ነው። Without ከሚዲያ ውጭ ሁላችንም አይንም ጆሮም የለንም። ያንን ለማስተካከል ሚዲያው ላይ የቀረብኩ ሰው ስለሆንኩ ያንን መናገር እችላለሁ። ለሚዲያው አስተዋጽኦ ማድረግ የምንችል ሰዎች በየቤታችን ያለን ብዙ ሰዎች አለን። በአንድ መንገድ ያለምንም ወጪ ሚዲያውን ማገዝ እንችላለን። መጀመሪያ ማየት የምንፈልገውን channel remote ኣችን ላይ አለ። እሱን በመምረጥ ማስተካከል የኛ ምርጫ ነው። ከዚህ በፊት አንድ ሚዲያ ላይ የሆነን ቻናል ለማዘጋት ስንንቀሳቀስ የነበረን ሰዎች ነበር። ሚዲያውን መጥራት አያስፈልግም። መጨረሻ ላይ የተሰጠን አማራጭ remote ኣችሁ እጃችሁ ላይ ነው ያሉ፣ ሐቅ ነው። Remote ኣችሁ እጃችሁ ላይ ነው ያለው። ቻናላችሁን ወደ Islamic media ቀይሩት። ሁለተኛው point፣ እንደ ኡማ መስጊድ ተቃጠለ ብሎ መሰባሰብ ወላሂ የሚያስደስተን ከመሰለን ትንሽ ይከብዳል። መስጊድ ተቃጥሎ መሰባሰብ፣ አላህን እንፍራ። እኛ ለመሰባሰብ የግድ መስጊድ መቃጠል አለበት እንዴ? ወላሂ ከባድ ነው፣ ከባድ ነው። ትተናቸው የመጣናቸው point ኦች ኡስታዝ የነገረን ብዙ ነገሮች አሉ። የመተካካት ስራን ለመስራት የግድ አንዱ መሞት የለበትም። ሐቢቢ ኡስታዝ፣ አላህ አፊያህን ይጠብቅህ። እሱ በሐያት እያለ የሚተኩት ሰዎች አትፈልጉም እንዴ? ድምፅ ትፈልጋለሁ። አዎ፣ በሐያት እያለ የመተካካት ስራ ለመስራት እድሉ ያለው ሰው ወደ ቦታው መምጣት ይኖርበታል። ከዚህም በፊት ተናግሬዋለሁ። የማጎብደድ የመቅለስለስ ዘመን አልቋል። ከዚህ በኋላ በምንም መንገድ በየትኛውም ሁኔታ አጎብድደን አጎንብሰን የምንጠይቀው መብት የለም።
አላሁ አክበር።
የሰው ልጅ ያስቀኛል። የሰው ልጅ ለማጥፋት ብዙ አይነት መሳሪያ ይፈጥራል። ሰው ልጅ ከባድ ነው። ግን አንዲት ነገር አንርሳ፣ ወላሂ በትንታ እንሞታለን። እዛም ሳንደርስ ከመሞታችን በፊት ትርጉም ያለው ነገር ለመስራት ከአላህ ጋር ወደፊት ለመምጣት ready ሁኑ። እኛ ready ነን። አመሰግናለሁ። አሰላሙ አለይኩም ወረህመቱላሂ ወበረካቱህ።
እሺ፣ ሶስቱንም እንግዶቻችንን በክብር ወደ መቀመጫቸው ሸኛለሁ።
ማልኮም ኤክስ ኢትዮ በዩቲዩብ፣ በፌስቡክ፣ በኢንስታግራም፣ በትዊተር ገጻችን ያገኙ። የተለያዩ መረጃዎችን በቀላሉ ያገኛሉ።